ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ስራ፣ ጤና፣ ብርታት ሁሉ ሰላም ነው አይደል? ዛሬ አንድ ነገር ልላችሁ ብቅ ብያለሁ። ጓደኞቼ እንግዲህ ሁላችሁም ቤት የሚያንኳኳ፣ በአብዛኞቻችሁ ደግሞ የደረሰባችሁ ግን ቤተሰብ እንዲያውቅባችሁ ያልፈለጋችሁ እህቶቼ አላችሁ። እኔ ግን እንደ መሰለኝና እንዳሰብኩት ደግሞ ቤተሰብ ከጎን ሲሆን ያ የደረሰብን ችግር ይቃለላል ብዬ ስላሰብኩ ነው። አንድ እህታችን በመኪና ትገጫለች። አውቃታለሁ፣ ጓደኛዬ ናት። እና በመኪና ተገጭታ ምንም በ social media ልትወጣ አትፈልግም፣ ቤተሰብም እንዲያውቅባት አትፈልግም። ግን የሰው እርዳታ ትፈልጋለች። እኔ ያፈለግኩት በ social media ትላልቅ YouTuber ኦች ለእናንተ አስተላልፊያት at least የሆነ ነገር ከጎኗ እንድንሆናት፣ ያው እኛ በስደት ዓለም ያለን ሰዎች ያው ለሰዎች እንረዳለን፣ ቢያንስ እንረዳታለን ብዬ አስቤ በጠየኳት ሰዓት በፍጹም ፈቃደኛ አይደለችም። ምክንያቷ ምንድነው? ቤተሰብ social media አይተው እንዲደነግጡ እንዲያስቡ አትፈልግም። ስለዚህ እዚህ ጋር እሷ እየተጎዳች ነው ያለችው ማለት ነው። እሷ አይደለም፣ እኔ በብዙ መንገድ ጠይቂያታለሁ፣ እምቢ አለች። እኛ ችግራችንን ደብቀን ቤተሰብ እዛ እኛ እዚህ እየሰራን ምንም ችግር ሳይኖርብን ገንዘብ የምንልክላቸው ስለሚመስላቸው ለምንድነው ችግሮቻችንን ቤተሰቦች እንዳይሰሙ የምንደብቀው? ለምንድነው መደበቅ ያስፈለገው? ምክንያቱም እነሱ እኮ ታወቁ at least ገንዘብ የሚፈልጉ ከሆነ እኔ እዚህ ጋር ታምሜያለሁ ወይም መኪና አደጋ ደርሶብኛል፣ at least ብር ከኔ አይፈልጉም። በፊት ከኔ ብዙ ነገር የሚከጅሉትን at least እሱን ያቆማሉ እኮ። ሁለተኛ ደግሞ በስደት ዓለም ላይም እኮ እንደዛ አይነት ችግር መኖሩን ማወቅ አለባቸው እነሱ፣ ማስረዳት አለብን። እንዲህ እኛ ደብቀን ታመን ተኝተን እነሱ ሳያውቁ ነገ ተነስተን ጤነኛ ሆነን ስራ ስንገባ ያኔ ታመን ተኝተን የነበረበትን ወራት ብር ይፈልጉ ይሆናል። መቼም ከ100 10% ብር ፈላጊ ነው። ስለዚህ ለምንድን ነው መደበቅ ያስፈለገው? ለአንድ ሰው እኛ ሁላችንም ብንተባበር 10 10 ብር በቂ ነው፣ አገር ያስገባል። ግን አንድን ሰው ደግሞ ትኬት ቆርጦ ማሳፈር ለአንድ ሰው ደግሞ ከባድ ነው። ሁላችንም በየቤታችን አደጋ ይኖራል። ገባችሁ? ግን እሳ ያንን ችግራችን ካልተናገርን ማንም ያውቅልን። መናገር አለብን። ችግሮቻችንን ተናግረን ነው ሰዎች ከጎናችን ሆኖ የሚፈቱልን። ስለዚህ ቤተሰብ ይሰማሉ፣ ቤተሰብ ይደነግጣሉ ብለን ራሳችንን የባሰ በሽታ ውስጥ መጣል የለብንም። ስለዚህ ለራሳችንን ማሰብ አለብን። ቤተሰብ እኛ ጤነኛ ስንሆን ስንልክላቸው ሲመርቁን ያ ደስ ይላል። ግን ስንታመም ደግሞ ማወቅ አለባቸው። እዚህ ጋር አደጋ ሲደርስብን ደግሞ ማወቅ አለባቸው እንጂ ዝም ብለን የራሳችንን በሽታችንን ደብቀን ጤነኛ ሆነን ቤተሰብን ማውራት እኔ ታይቶ አይታየኝም። ምክንያቱም ማወቅ ስላለባቸው ማለት ነው። ስራዬንና ደሞዜን ብቻ አይደለም ማወቅ ያለባቸው፣ ችግሬንም አንድ ላይ መካፈል ስላለባቸው ማለት ነው። ሰው ደግሞ ለሰው መድኃኒት ነው። ሰው መስረቅና ወይም ደግሞ ሌላ ነገር ማድረግ ያሳፍራል እንጂ ማናችንም ቢሆን በየቤታችን አደጋ ይደርሳል። ስለዚህ አደጋ ከሆነ ደግሞ ምንም የሚደበቅበት ምስጢር ምንም የለም። ስደት ላይ ያለ ነገር ነው። ከዚህም የባሰ አደጋ ሊኖር ይችላል። ሞትም አለ። ሞት ይሻላል ለነገሩ ግን ከመገጨት። ግን at least ሰው እንዲካፈለን ችግራችንን ማድረግ አለብን። ማንም አሁን በአሁን ሰዓት ቤት ከሆነ የቤት ሰው ነው የሚያውቀው፣ ውጭ ሰው አያውቅም። ግን at least social media እንደዚህ የሚረዱ ሰዎች ስላሉ እነሱ ከረዱ ግን ነገሮች ይቃለላሉ፣ ቤተሰብም ይሰማል። ብር የሚፈልጉ ከሆነ at least ማለታቸውን ያቆማሉ። ስለዚህ ባካችሁ እህቶቼ ችግራችሁን አትደብቁ። ችግር ቤተሰብ እኩል መካፈል አለበት። ይህ ልላችሁ ነው የመጣሁት። አመሰግናለሁ። መልካም የስራ ጊዜ ይሁንላችሁ።